የአባይ ግድብ ሌላ እምርታ።
ዛሬ የህዳሴ ግድብ ወደ ኋላ ከ205 እስከ 10 ኪሎ ሜትር ተኝቷል። ዛሬ ህዳሴ ግድብ የጣናን ሐይቅ double አድርጓል። ዛሬ
የሚሊዮኖችን እገዛና ድጋፍ የፈለገው፣ ከታሰበው በላይ በርካታ ዓመታትን የፈጀው የታላቁ የኢትዮጵያ ህዳሴ ግድብ አሁን ፍሬውን አፍርቶ ለኢትዮጵያውያን ብርሃን ሊሆን፣ ለሀገሪቱም የውጭ ምንዛሬ ሊያስገኝ ወደ መጨረሻው ምዕራፍ እየተሸጋገረ ይገኛል። አሁን ታዲያ የህዳሴው ግድብ የውሃ ማስተንፈሻ በሮች ተከፍተው ተጨማሪ 2800 ሜትር ኪዩብ ውሃ በሰከንድ ማፍሰስ ጀምሯል። በተጨማሪም በትላንትናው ዕለት ሁለት ተጨማሪ ተርባይኖች ኃይል ማመንጨት የጀመሩ ሲሆን ይህም ከዚህ ቀደም የነበረውን የኃይል ማመንጨት መጠን በ2 እጥፍ ያሳድገዋል። ከኢትዮጵያ ህዳሴ ግድብ ጋር ተያይዞም ሁሌም ከፊት የሚመጡት ዶክተር ኢንጂነር ስለሺ በቀለም ከግድቡ ጋር ተያይዞ የእንኳን ደስ አላችሁ መልእክትን ያስተላለፉ ሲሆን ግድቡ ስለደረሰበት ደረጃም የራሳቸውን ምልከታ አጋርተዋል። ኢትዮጵያን ከሱዳንና ግብጽ ብቻ ሳይሆን ከምዕራባውያን ሀገራት ጭምር ግጭት ውስጥ ያስገባው ታላቁ የኢትዮጵያ ህዳሴ ግድብ ተጨማሪ ሁለት ተርባይኖችን መጠቀም መጀመሩን ተከትሎ ከወደ ግብጽ አካባቢ ግብረ መልስን እያገኘ ይገኛል። ግብጽ ኢትዮጵያ ያለኔ ፍቃድ የግድቡን ግንባታም ቀጥላለች ስትል ክስን አሰምታለች። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዛሬው ጥንቅራችን የኢትዮጵያ ህዳሴ ግድብ አዲስ እምርታን ስለማሳየቱ የምንላችኋለን። በግብጽ በኩልም በጉዳዩ ላይ የተሰጠውን ምላሽ በዛሬው ዝግጅታችን እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ ዛሬው ልዩ ጥንቅራችን አለፍን።
የቤት ባለቤት ለመሆን አስበው የዶላር መጨመር አስጨንቆታል? ቴምር ሪል ስቴት እንዳውም ቅናሽ ነው ይሎታል። በኢትዮጵያ ብር ብቻ ያውም በታላቅ ቅናሽ የቤት ባለቤት የሚሆኑበትን ትልቅ ዕድል እኛ ጋር አለ። ቴምር ሪል ስቴት በሳር ቤት፣ በጋርመንት አፍሪካ ሲዲሲ፣ በአያት ለጁ፣ በአያት ፈረስ ቤትና በሶማሌ ተራ ባሉት ሳይቶች ላይ የመኖሪያ ቤቶችን በማይታመን ዋጋ ለገበያ አቅርቧል። 60% ቅድሚያ ከከፈሉ ቀሪው 40% ምህረት ይደረግሎታል። ማለትም የ40% ቅናሽ ይኖሮታል። 40% ቅድሚያ ከፍላለሁ ካሉም ቀሪውን 60% ቤቶን ሲረከቡ ያለምንም ጭማሪ ከፍለው መጨረስ ይችላሉ። እኛ ጋር የሚጨምር ዶላር የለም። ፒያሳ አድዋ 00 ሙዚየም አጠገብ ከ10 ካሬ ጀምሮ በብዙ አማራጭ የንግድ ሱቆችን ያገኛሉ። ከ6 እስከ 11 ፎቅ የሆኑ ከ7 በላይ ህንፃዎች፣ ከ342 በላይ ቅንጡ ቤቶች፣ 144 የንግድ ቤቶች አስደምመን አስረክበናል። አሁን ተራው የእርስዎ ነው። ይፍጠኑ። በ0938 41 44 45 ወይም በ0951 61 61 89 ይደውሉልን። ቴምር ሪል ስቴት።
የግድቡ ተጨማሪ ሁለት ተርባይኖች ስራ ጀመሩ። ግድቡ የሚያመነጨው ኃይል በእጥፍ አድጓል። ከተጀመረም 13ኛ ዓመቱ ላይ የሚገኘው የኢትዮጵያ ህዳሴ ግድብ ለሚሊዮን ኢትዮጵያውያን የብርሃንና የኃይል ምንጭ ከመሆን አልፎ ለጎረቤት ሀገራት የኤሌክትሪክ ኃይል በመሸጥ ለኢትዮጵያ ከፍተኛ የውጭ ምንዛሪን እንደሚያስገኝ አያጠራጥርም። ኢትዮጵያ ያለፈው ዓመት ላይ ብቻ ለኬንያ፣ ሱዳንና ጅቡቲ በሸጠችው የኤሌክትሪክ ኃይል 140 ሚሊዮን ዶላር ገቢን አግኝታለች። በቀጣይ ወራት ደግሞ ለሌላኛዋ የምስራቅ አፍሪካ ሀገር ታንዛኒያ የኃይል አቅርቦት ሊኖራት እንደሚችል ተነግሯል። የህዳሴው ግድብ ከኃይል ማመንጨት ጎን ለጎን ለኢትዮጵያ የግብርና ምርት ከፍተኛ ጠቀሜታ ያለው ሲሆን ኢትዮጵያ እምብዛም የማትታወቅበትን የዓሳ ምርትን በማቅረብም የህዳሴው ግድብ ሌላ ስጦታን ለኢትዮጵያን ያበረክታል። የኢትዮጵያ ህዳሴ ግድብ ቀጣይ ስራ ደግሞ መስከረም ወር ላይ አምስተኛ ዙር ሙሌት ከተደረገ በኋላ ተጨማሪ ሁለት ተርባይኖችን ወደ ስራ ማስገባት ሲሆን ይህም ተጨማሪ ኃይልን ከግድቡ እንዲገኝ ያደርጋል። በፈረንጆቹ የዘመን ቀመር 2011 ላይ የተጀመረው ግድቡ አሁን የኢትዮጵያን ስም በዓለም አቀፍ ደረጃ ከሚያስጠሩ ተቋማት አንዱ እንደሚሆን የሚጠበቅ ሲሆን ከፍተኛ የኃይል አቅርቦትን ለአካባቢው ሀገራት በማቅረብም ጭምር የምስራቅ አፍሪካን ኢኮኖሚ አንድ ደረጃ እንደሚያሳድግ የሚያምኑ በርካቶች ናቸው። በቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ጉባ በተባለ ስፍራ የሚገኘው ግድቡ አጠቃላይ 13 ተርባይኖች ያሉት ሲሆን 5150 ሜጋዋት ኃይል በማመንጨትም ከአፍሪካ ቀዳሚውና ትልቁ ግድብ ነው። የካቲት ወር 2014 ዓ.ም ግድቡ ካሉት ተርባይኖች ውስጥ አንዱ የሆነውና unit 10 የሚል መጠሪያ ያለው ተርባይን 270 ሜጋዋት ኃይል ማመንጨት መጀመሩ ይታወሳል። ግድቡ ካሉት 13 ተርባይኖች መካከል unit 9 የሚባለው ሁለተኛው ተርባይን ደግሞ በያዝነው ዓመት በነሐሴ ወር ላይ ኃይል ማመንጨት ጀምሯል።
ታላቁ የኢትዮጵያ ህዳሴ ግድብ ከዚህ ቀደም ኃይል ማመንጨት የጀመሩ ሁለት ተርባይኖች በአጠቃላይ 550 ሜጋዋት የኤሌክትሪክ ኃይል እያመነጩ እንደሆነ በወቅቱ መገለጹ ይታወሳል። በትላንትናው ዕለት ኃይል ማመንጨት የጀመሩት ሁለቱ ተርባይኖች ግድቡ የሚያመነጨውን የኤሌክትሪክ ኃይል መጠን በሁለት እጥፍ የሚያሳድጉት ይሆናል። የኢትዮጵያ ኤሌክትሪክ ኃይል ከሰሞኑ የ2016 በጀት ዓመት አፈጻጸሙን አስመልክቶ በሰጠው መግለጫ ኢትዮጵያ ካመረተችው የኤሌክትሪክ ኃይል ውስጥ የህዳሴው ግድብ 17% ድርሻ መሸፈኑን አሳውቋል። በ2016 በጀት ዓመት ከ20,522 ጊጋዋት ኃይል ማመንጨት መቻሉን ያስታወቀው የኢትዮጵያ ኤሌክትሪክ ኃይል ካመነጨው ኃይል ጊቤ 3 ኃይል ማመንጫ ጣቢያ 34%፣ ህዳሴ ግድብ 17% እንዲሁም በለስ የ9.6% ድርሻም እንደነበራቸውም ተጠቁሟል። በሌላ በኩል የህዳሴ ግድብ በተጨማሪ የውሃ ማስተንፈሻ በሮች ተከፍቶ በሰከንድ 2800 ሜትር ኪዩብ ውሃ ማፍሰስ መጀመሩን ጠቅላይ ሚኒስትር አብይ አህመድ አሳውቋል። የታላቁም የኢትዮጵያ ህዳሴ ግድብ የውሃ ፍሰትን በመቆጣጠር የጎርፍ አደጋ ስጋትን በመቀነስ ለታችኛው ተፋሰስ ሀገራት በተለይ በድርቅ ዘመን መጠኑ ያልዋዠቀ የውሃ አቅርቦት እንዲደርሳቸው ያደርጋል ብለዋል ጠቅላይ ሚኒስትሩ። ዶክተር ኢንጂነር ስለሺ በቀለ ስለ ግድቡ ምን አሉ? ኢትዮጵያ ከህዳሴ ግድቡ ጋር ተያይዞ ለዓመታት ከግብፅና ሱዳን ጋር ስትደራደር ዋና ተደራዳሪ ሆነው ከፍተኛ ሚና ሲጫወቱ የቆዩት፣ አሁን ደግሞ በአሜሪካ የኢትዮጵያ አምባሳደር ሆነው የሚያገለግሉት ዶክተር ኢንጂነር ስለሺ በቀለ ከትላንትና ሁነት ጋር ተያይዞ በማህበራዊ ትስስር ገጻቸው ላይ ሀሳባቸውን አጋርቷል። ዶክተሩ የማጠናቀቂያ ስራ የመጨረሻ ጥቃቅን ስራዎች ካልሆነ በስተቀር የኮንክሪት ግድብ ግንባታ አልቋል። እያንዳንዳቸው 400 ሜጋዋት አቅም ያላቸው ሁለት ትላልቅ ተርባይኖች ኃይል የማመንጨት ስራን ጀምሯል። ከጥቂት ዓመታት በፊት የተጀመሩት ሁለቱ ተርባይኖች እያንዳንዳቸው 375 ሜጋዋት አቅም አላቸው። አጠቃላይ ህዳሴ ግድቡ 501,050 ሜጋዋት አቅም ሲኖረው ተጨማሪ አዳዲስ ተርባይኖች ወደ ስራ ይገባሉ። ይህ በአፍሪካም ትልቁ ኃይል ማመንጫ ጣቢያ ይሆናል ሲሉ በማህበራዊ ትስስር ገጻቸው ላይ ይፋ አድርጓል። ዶክተሩ በተጨማሪም በጎርፍ ወቅት ከፍተኛ ውሃን ወደ ታችኛው ተፋሰስ የሚያስተላልፈው ስፔል ስራ መጀመሩን የገለጹ ሲሆን የህዳሴው ግድብ አሁን ከግንባታ ወደ ኦፕሬሽን መግባቱን ተናግሯል። ዶክተር ኢንጂነር ስለሺ በቀለ ኢትዮጵያ በዓለም አቀፍ ደረጃም ከህዳሴ ግድቡ ጋር ተያይዞ የሚደርስባትን ጫና እንድትቋቋም ለሀገራቸው ጠበቃ ሆነው ከመቆም ባለፈ በግድቡ ድርድሮች ላይም ኢትዮጵያ ነጥብ እንዳትጥል ከፍተኛውን ሚና ተወጥቷል። ከህዳሴው ግድብ ጋር ተያይዞ ስማቸው ከፍ ብሎ ከሚሰሙ ኢትዮጵያውያን መካከል ዶክተር ኢንጂነር ስለሺ በቀለ በቀዳሚነት ይጠቀሳሉ። የግብጾች ምላሽ። የግብጽ መንግስት ልሳን እንደሆነ የሚነገርለት አህራም ኦንላይን ኢትዮጵያም ያለ ስምምነት የህዳሴውን ግድብ የመሙላት ስራ ተያይዘዋለች የሚል ጽሑፍን አስነብቧል። የካይሮ ዩኒቨርሲቲ ፕሮፌሰር አባስ ሻሪኪ ነገሩኝ ብሎ ጋዜጣው ይዞ በወጣው መረጃ 625 ሜትር የነበረው የግድቡ ቁመት በአሁኑ ሙሌት ወደ 640 ያድጋል ብሏል። ይህም ታዲያ በግድቡ ውስጥ የሚቆየውን የውሃ መጠን ከ41 ቢሊዮን ኪዩቢክ ሜትር ወደ 64 ኪዩቢክ ሜትር ከፍ ያደርጓል። ግብጽ ታዲያም የህዳሴው ግድብ ይዞት የሚቆየው እያንዳንዱ ውሃ በግብጽ የውሃ አቅርቦት ላይ ከፍተኛ ተጽዕኖን ያሳድራል ብላ ታምናለች። በሌላ በኩል ግን በረዥም ጊዜ ውስጥ ግድቡ ውሃ የሚያጠራቅም ከሆነ ግብጽ እንደማትጎዳ አህራም ኦንላይን አስነብቧል። ጋዜጣው በተጨማሪ ምሁራንን አናግሮ ኢትዮጵያ ሁለት ተጨማሪ ተርባይኖችን ወደ ስራ ማስገባቷን ቀድሞ የገለጸ ሲሆን ሁለቱ ተርባይኖች ሲገጠሙ አላስፈላጊ ውሃ ወደ ግብጽ ያመራል የተባለ ሲሆን የዚህ ውሃ ወደ ግብጽ መለቀቅ ግን ፋይዳ የለውም በግብጽ ምሁራን እምነት። ጋዜጣው 2015 ግብጽ፣ ኢትዮጵያና ሱዳን በካይሮ ባደረጉት ድርድር ኢትዮጵያ ያለ ግብጽ እውቅናና ፍቃድ የህዳሴውን ግድብ ሙሌት ማከናወን እንደማትችል ተስማምታ ነበር። አሁን ግን ይህን ስምምነት የሚያፈርስ ተግባር ኢትዮጵያ እየፈጸመች ነው በሚል ኢትዮጵያ ላይ ክስ አቅርቧል። ካርቱምና ካይሮ የኢትዮጵያ ህዳሴ ግድብ ግንባታን በተደጋጋሚ ሲቃወሙ የነበረ ሲሆን ግብጽ ወደ እኔ የሚመጣው የውሃ መጠን ይቀንሳል በሚል የግድቡን ግንባታ የምትቃወም ሲሆን ሱዳን ደግሞ በሀገሬ ውስጥ ያሉትን ግድቦች ያዳክምብኛል ስትል ትከሳለች። ባለፉት ጥቂት ዓመታት እንኳን ኢትዮጵያና ግብጽ በተለያዩ ሀገራት አሸማጋይነት በርካታ ድርድሮችን ቢያደርጉም ይሄ ነው የሚባል ስምምነት ላይ መድረስ ሳይችሉ ቀርቷል። የሀገራቱ ድርድር ታዲያ በቀጣዩ የአሜሪካ ፕሬዝዳንታዊ ምርጫ ምክንያት አዲስ አካሄድን ሊከተል እንደሚችልም እየተገመተ ይገኛል።
በተለይም በስልጣን ዘመናቸው ከግብጽ ጎን ሆነው ግብጽ ታላቁን የኢትዮጵያ ህዳሴ ግድብ የማፍረስ መብት አላት ሲሉ የነበሩት ፕሬዝዳንት ዶናልድ ትራምፕ ዳግመኛ ስልጣንን ከተቆናጠጡ በኢትዮጵያ ላይ ከፍተኛ ጫናን እንደሚያሳድሩ መገመት አይከብድም። የአባይ ግድብ ሌላ እምርታ ጉልበት ጨምሯል በሚል ርዕስ ከታላቁ ህዳሴ ግድብ ሁለት ተርባይኖች ወደ ስራ መግባትና በጉዳዩ ስለ ግብጽ ምላሽ ወደ እናንተ ያደረስነው የዛሬው ሰሞነኛ ሰምታችኋል በዚህ ተጠናቋል። ተመሳሳይ አይነት ጉዳዮችን በየቀኑ ለማግኘት subscribe ማድረግ እንዳትረሱ እያለን ተሰናበትን። ሰናይ ጊዜ።